የጤና ሚኒስቴር እየተስተዋለ ያለውን የመድኃኒት አቅርቦት እጥረት ለመቅረፍ 20 በጣም አስፈላጊና ወሳኝ መድኃኒቶችን ለይቶ በአቅርቦት ሰንሰለቱ ላይ ክትትል እያደረገ መሆኑን አስታውቋል።
ሚኒስቴር መስሪያ ቤቱ ለሰባተኛ ጊዜ የጤና አገልግሎት ጥራትና ደህንነት ጉባኤ አካሂዷል። በዚሁ ጊዜ ከመድኃኒት አቅርቦት ባሻገር የአገልግሎት ጥራትን ለማሻሻል የ5 ዓመት ስልታዊ እቅድ አውጥቶ እየተገበረ መሆኑንም ሰምተናል። ኤርሚያስ በጋሻው ተጨማሪውን ይነግረናል።
አንዳች ህመም አጋጥሞ በየደረጃው ወዳሉ የጤና አገልግሎት መስጫ ስፍራዎች የተሄደ እንደሆነ ፈውስ አግኝቶ መመለስ እንዳለ ሁሉ በአገልግሎት ጥራት መጓደል ወይም በጊዜው አገልግሎት ባለማግኘት በህመም ላይ ህመም ማከልም አለ። ሐኪም የለም፣ አልጋ የለም፣ መድኃኒት የለም፣ መመርመሪያ ላብራቶሪ የለም መባልም ያጋጥማል። በዚህ መካከል ውድ የሰው ልጆች ሕይወት የሚጠፋባቸው አጋጣሚዎች ጥቂት አይደሉም። የዓለም የጤና ድርጅት መረጃዎችም በዓለም አቀፍ ደረጃ የሞት መጠንን ለመቀነስ እንቅፋት የሆነው የጤና አገልግሎት ካለማዳረስ በላይ የሚቀርበው አገልግሎት ጥራት ያለው አለመሆኑ ነው ይላሉ። የጤና ሚኒስቴር ይህን የአገልግሎት ጥራት መጓደል እንደሚገነዘበው የገለጹልን በሚኒስቴር መስሪያ ቤቱ የጤና አገልግሎት ጥራት ማሻሻያ አማካሪ የሆኑት ዶክተር መሐመድ አደም የጥራት መለኪያዎቹን እንዲህ ነግረውናል።
አልጋ የለም ሆስፒታሎች ላይ ወይ ኦፕሬሽን ክፍል አካባቢ የሆነ እቃ የለም ተብሎ ለረጅም ጊዜ ይቆያል። በዚህ መሀል ተገልጋዩ ሊሞት ይችላል። በሽታው ሊወሳሰብ ይችላል። የተለያዩ complication ኖች ሊያመጣ ይችላል። ይሄ አንዱ የጥራት መለኪያ መሳሪያ ነው። ጊዜ ማለት ነው። አገልግሎትን በጊዜ ማግኘትና አለማግኘት ይወስናል። ድንገተኛ ክፍል ውስጥ ለምሳሌ በ5 ደቂቃ ውስጥ አገልግሎት ማግኘት ያለበት ሰው በዛች ደቂቃ ያላገኘ ደሙ የሚፈሰው ሰው ከሆነ ይሞታል። አንዱ ጊዜ ነው። ሁለተኛው ደህንነት ነው። ደህንነት አገልግሎት አግኝተን የምንጠቀምበት እቃ safe የምንለው ማለት ኢንፌክሽን ከኢንፌክሽን ነፃ የሆነ ኢንፌክሽን በደህና ሆስፒታል መጥተን ኢንፌክሽን ይዘን የምንሄድ ከሆነ ችግር አንዱ እሱ ነው የጥራት መለኪያ።
እንደ አማካሪው ገለጻ በእነዚህ መለኪያዎች የአገልግሎት ጥራት ማሻሻያ ለማድረግ ጥረት እየተደረገ ነው። የዚህ አካል የሆነና የጤና ሚኒስቴር ከክልልና ከከተማ አስተዳደሮች የጤና ዘርፉ የስራ ኃላፊዎች ጋር በመሆን የአገልግሎት ጥራት ጉባኤ ተከናውኗል። በጉባኤው ላይ በተለያዩ የአገሪቱ ክፍሎች በሚገኙ የጤና ማዕከላት የተተገበሩና መልካም ውጤት ያመጡ ልምዶች ቀርበዋል። የጤና ሚኒስቴር ዴኤታው ዶክተር አየለ ተሾመ የተሰበረው የጤና አገልግሎት አቅርቦት መጠገን አለበት፣ ለዚህም እየሰራን ነው ብለዋል።
የጤና ባለሙያ ቁጥሮቻችን ከዛሬ ከተወሰነው ዓመት በፊት በግማሽ በነበረበት ዘመንና አሁን እጥፍ ሲመጣ የጤና አገልግሎት ተደራሽነትና እርካታው እንደዛው እየጨመረ እየሄደ አይደለም። ይሄ ያልሆነ ያለው አጠቃላይ የጤና ስርዓታችን ላይ ያለው ስብራት ስላልታከመ ነው። ስለዚህ የጤና አገልግሎት ጥራትና የተገልጋይ ደህንነትን ስናስብ፣ የባለሙያ ደህንነትን ስናስብ በጤና አገልግሎት ስርዓታችን ላይ ከፍተኛ የሆነ የስርዓት ማሻሻያዎች መስሪያ ጊዜ እንደሆነ አመላካች ነው። ስለዚህ አሁን ባለን ሀብት ማምጣት የምንፈልገው ሊመጣ የሚችል ውጤት በህብረተሰብ እርካታ፣ በጤና አገልግሎት መሻሻል ላይ የምንጠብቃቸው ነገሮች የምንፈልገው ውጤት ያልመጡት የስርዓቶቻችን ክፍተት ጭምር ስለሆነ ያንን ክፍተት ለይተን ለእነዚህ ክፍተቶች ማነቆች የማሻሻያ ፕሮጀክቶች ተሰርተውላቸው አሁን ትግበራ ላይ ነው ያለነው። በሁሉም በተለይ ቅድም እንደተናገርኩትኝ ከፍተኛ የህዝብ ቁጥር የሚያስተናግዱ ሆስፒታሎቻችንና የመማሪያ ሆስፒታሎቻችን ውስጥ ያሉት ከፍተኛ ችግሮች በዚህ በስርዓት ግንባታ የሚፈቱ እንጂ በሀብት እጥረት ብቻ የመጡ እንዳልሆኑ ግልጽ ነው ማለት ነው።
በሌላ በኩል ከቅርብ ጊዜያት ወዲህ በሐኪም የታዘዘን መድኃኒት ከመድኃኒት መደብሮች አግኝቶ ከህመም እፎይ ማለት እየከበደ ስለመምጣቱ በርካቶች በምሬት ይናገራሉ። በተለይ እንደ ስኳርና ደም ግፊት ያሉ ተከታታይ መድኃኒት የሚፈልጉ ህመሞች ያሉባቸው ታካሚዎች እነዚህን መድኃኒቶች ማግኘት ፈተና እየሆነባቸው ነው። ከዚህ ቀደም በማንኛውም መድኃኒት ቤት በቀላሉ የሚገኙ መድኃኒቶች እንኳ አሁን አሁን የውሃ ሽታ እየሆኑ ነው ይላሉ አንዳንድ ታካሚዎች። ታካሚዎች ብቻ አይደሉም፣ ክሊኒኮችና ሆስፒታሎችም በዚህ የመድኃኒት አቅርቦት ችግር መፈተን ከጀመሩ ሰነባብተዋል። ይህንኑ ጉዳይ በተመለከተ ለጤና ሚኒስቴር ዴኤታው ዶክተር አየለ ተሾመ ጥያቄ በሰነዘርን ጊዜ እውነት ነው የመድኃኒት አቅርቦት ሰንሰለቱ ላይ ችግር አለ ብለውናል። ተቋማቸው መፍትሄ ያለውንም እንደሚከተለው ነው ያብራሩት።
በቀጣይ በተለይ ይሄ አሁን በከተማ ደረጃ የምትሰሟቸው የመድኃኒት እጥረቶች የሚነሱባቸው 20 መድኃኒቶች ተመርጠዋል። እነሱ መድኃኒቶች ሰንሰለቱ በየቀኑ ኦዲት እየተደረገ ተጠያቂነትን ለማረጋገጥ አሁን 36 የሀገሪቱ ተቋማት ተመርጠው እነሱ ላይ ብቻ እየተሰራ ነው ያለው። እነሱን ማሻሻል ከቻለን አብዛኛው ቋት እነሱ ስለሆኑ ለሌሎች ተቋማት በስርዓትም በመድኃኒት አቅርቦትም እንተርፍላቸዋለን እና ይሄ ለብቻው ተነጥሎ እየተሰራ ነው ያለው። በሚቀጥሉት ጥቂት ወራት ውስጥ ከቴክኖሎጂን በመጠቀም ጭምር digitalize በማድረግ፣ ስለዚህ የመድኃኒት ፍሰቱን በመቆጣጠር፣ intelligence ኦችን ደግሞ በመጠቀም ሌብነትን በመቆጣጠር ብዙ ስራ እንሰራለን ብለን አሁን በከፍተኛ ርብርብ ላይ ነው ያለነው።
በሌላ ተያያዥ የጤና መረጃ ደግሞ በሰሜን ኢትዮጵያው ጦርነት ከወደሙ የጤና አገልግሎት መስጫ ማዕከላት 85% ተጠግነው ዳግም ወደ አገልግሎት መግባታቸውን ከጤና ሚኒስቴር ሰምተናል። በአፋር ክልል በቅርብ የተለቀቁ አካባቢዎች ላይም የሚገኙ የጤና ማዕከላት ዳግም ወደ ስራ እንዲገቡ ጥረት እየተደረገ መሆኑ ሲገለጽ፣ በአጠቃላይ በእነዚህ የጦርነት ገፈት ቀማሽ በነበሩ አካባቢዎች የስነ ልቦና ድጋፍ ጭምር ለመስጠት እየተሞከረ ነውም ተብሏል።